ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
ምን ነው ኪዳነ ምሕረት፣ ምን ነው?
ሕይወት ቢከብዳት ባሏ ታሞ ለመድኃኒት መግዣ እንኳን ብር ብታጣ ነበር ለኪዳነ ምሕረት ልታዋያት ታክሲ ተሳፍራ ደጇ የደረሰችው።
ሰላም ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ይህንን ቻናል አዲስ ከሆናችሁ subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ወደ ቪዲዮቹ ቤተሰቦች፣ እጅግ በጣም የሚገርሙ ነገሮችን በዚህ ሳምንት እየሰማን ነው። በዚህ በ social media ላይ በጣም ብዙ የሚያሳፍሩ ንግግሮችን የሚናገሩ ሰዎች በዝተዋል። ሰማይና ምድርን የፈጠረ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ normal እንደኛ ሰው ነው፣ ምንም አምላክ አይደለም ብለው እዚህ ኢትዮጵያ ውስጥ የሚናገሩ ሰዎች በዝተዋል። ታዲያ ቤት ቪዲዮቹን አይተን
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ እንደ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተህ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
አረ ቤተሰቦች፣ አረ ቤተሰቦች፣ ጉድ እየሰማን ነው። ምንድን ነው የሰማነው ጉድ? ምን ማለት ነው? ይህ ነገር የምር እየተወራ ያለው በኢትዮጵያ ውስጥ ነው። እስኪ ቤተሰቦች የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። እጅግ በጣም ነው እኮ የሚገርመው። ምን አይነት ንግግር ነው የሚናገሩት? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደኛ ሰው ነው ብሎ አፉ ሞልቶ እያወራ ነው። ጸሎት ምንም ነገር አምጥቶ አያውቅም፣ ሰይጣንም እዚህ ምድር ላይ የለም እያሉ ነው። ቤተሰቦች እባካችሁን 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 የሚሰማችሁን ሀሳብና አስተያየት እስኪ comment ላይ አስቀምጡልኝ። አይን አውጣ ፈጣጣ የሆኑ ሰዎች በዚህ በ social media ላይ በዝተዋል። ሰሞኑን ደግሞ አንድ በጣም እጅግ በጣም ታዳጊ የሆነች ልጅ አይታችሁታል ብዬ ተስፋ አድርጋለሁ። በ broadcast ላይ ቀርባ ምን ያክል ንግግሮች ስትናገር፣ ምን ያክል አስደንጋጭ የሆኑ ንግግሮችን ስትናገር ነበር። እስኪ ደግሞ ይችል ልጅ
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት
ቆይ ቆይ።
አረ ቤተሰቦች ምን እየሰማን ነው? ይችን እንደሰማችኋት ነው። ቅድም ያወራችሁን እንደሰማችኋት ነው። እስኪ ደግሞ አንዷንም ሰምተን እንመለስ።
ዝም ብሎ ሰክቶ የሚወጣ እኮ ነው ያለው ቲጂዬ። እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት? Chore ነው የሚሆንባት፣ ወይም ደግሞ ስራ ነው ለእሷ አሁን እንደ ዕቃ ማጠብ ነው።
እንደሰማችሁት ነው። እጅግ በጣም የሚገርሙ የሚገርሙ ንግግሮችን እየሰማን ነው። በጣም አውቀናል አውቀናል እያለን ነው። ቤተሰቦች የት ልንደርስ እንደሆነ እግዚአብሔር ይወቀው። እጅግ በጣም ነው የሚገርመው። ሶስት የተለያዩ ሰዎች ምን አይነት ንግግር ሲናገሩ እንደነበር ሰምታችኋል። እነ አዋቂ ሳሚ ንፍጥ ይለቀልቃል ይባላል። እነዛ ሰዎች ምንም እኔ ለእነሱ ቃል የለኝም። እንደ ኢትዮጵያ ውስጥ እየኖሩ እንደዚህ መሆናቸው እጅግ በጣም ድፍረት ነው። ሲቀጥል ደግሞ የቅድሟን ታዳጊ እንደሰማችኋት ነው። እቺ ደግሞ አውቃለሁ አውቃለሁ ብላ ስለ ፌሚኒስት ሴቶች ቆማለሁ ብላ ምን እንደተፈጠረባት ሁላችሁም ታውቃላችሁ፣ ሁላችሁም ታውቋታላችሁ። ጆርዲ በዛብህ ትባላለች። እንዲህ ስትል ነበረ። ቤተሰቦች ምን አይነት ዘመን ላይ ደረስ ነው? እስኪ ደግሞ አንድ ኦርቶዶክሳዊ የሆኑ ወጣቶች ሲናገሩ ነበር በዚህ በ social media ላይ። እስኪ ደግሞ እነሱ
አክሊልና ናቲሻ በክርስትና ሕይወት የመጨረሻ ጫፍ የተባለ አኩሪ ተግባር ሊፈጽሙ ተዘጋጅተዋል። ይህ ተግባራቸው ለብዙ እንደዚሁም ደግሞ comment ላይ ትገቡና ኑ እንቅረብ መጠራት ሳይመጣ ብላችሁ በመጻፍ ለብዙዎች እንዲደርስ ታግዛላችሁ። ሁለት ወንድሞቻችን ምን አሰቡ ካላችሁ ጳጉሜ 5 ቀን ካሳንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን የአንድነት የቅዱስ ቁርባን ቀን አዘጋጅተዋል። ብዙዎች ሰብሰብ ብለን ኑ በጋራ እንቁረብ እያሏችሁ ይገኛሉ። ታዲያ ቅዱስ ቁርባንን ለመፈጸም ነጭ ልብስ ብቻ ነበር የሌለኝ የምትሉ ካላችሁ ለዚህም መፍትሄ ተዘጋጅቷል። በአጠቃላይ ንስሐ አባትም የሌላችሁ ንስሐ አባት እንድትይዙ እነሱ ዝግጅታቸውን ጨርሰው ማናዊ ስጋና ደም የመቀበል መርሃ ግብር ሁላችንም ራሳችን እንድናዘጋጅ ጥሪው እናቀርባለን። ናቲሻና አኬ እጅግ በጣም አኩርታችሁኛል። እግዚአብሔር አምላክ ስለ እናንተ የተመሰገነ ይሁን።
እነዚህ ወጣቶች እጅግ በጣም ደስ በሚል መልኩ ኦርቶዶክሳዊ መሆናቸውን አሳይቷል። በጣም ለብዙ ወጣቶች ትምህርት የሚሆን ነገር ተናግረዋል። ኑ በጋራ እንቁር ጠላት ሳይመጣ ብለው እየተናገሩ ነው። ባካችሁ ይህን ንግግር ገብታችሁ comment ላይ ጻፍ ጻፍ አድርጉልኝ። እጅግ በጣም ነው የሚገርመው እና አኬን ታውቋቸዋላችሁ። ብዙ ጊዜ በዚህ በ social media ላይ በጣም ብዙ ወጣቶችን የሚያስተምሩ ትምህርቶችን የሚያስተላልፉት፣ ታዲያ በአሁን ደግሞ ያመጡት ሀሳብ እጅግ በጣም ደስ ይላል። እነዛን ሰዎች በሰማንበት ጆሯችን ይህን የመሰለ ንግግር ስንሰማ በጣም ነው የሚገርመው። እባካችሁን ታዲያ ቤተሰቦች የቅድሙን ንግግርና የአሁኑን ደግሞ ንግግር ስሰሙ ምን ያክል አነጻጸራችኋቸው? እስኪ ደግሞ comment ላይ እናንተን ሀሳብ ገብታችሁ comment ላይ ጻፍ ጻፍ አድርጉ። ሌላ ደግሞ ቤተሰቦች ሳምንቱን በዚህ በ social media ላይ እጅግ በጣም የሚገርም እጅግ በጣም የሚያሳዝን ድርጊት እስኪ ቪዲዮ አሳይቻችሁ ልመለስ።
ይህንን ዜና ስነግራችሁ እጅግ በጣም እያዘንኩና እየዘገነነኝ ነው። እቺ ከኋላ የምትመለከቷት ሴት የወለደችውን የ3 ቀን ሕፃን አባቱን ባለማወቋ ከነ ሕይወቷ የአፈር ማዳበሪያ ውስጥ በመክተት ገድለዋለች። ይህ ክስተት በምዕራብ ወለጋ ጊምቢ ከተማ የተፈጠረ ነው። ጠጂቱ ካሳ የምትባለው ይህቺ ወጣት ሆቴል ውስጥ ስትሰራ ከወጣቶች ጋር ትተዋወቃለች። ከአንድ በላይ ከሆነ ሰው ጋር ግንኙነት መስርታ ታረግዛለች። የልጁ አባት ማን እንደሆነ ስላላወቀችና ማንም የኔ ነው የሚላት ስላጣች ከፍተኛ የስሜት ቀውስ ውስጥ ትገባለች። ከወለደች 3 ቀን በኋላ ልጇን በሕይወት እያለ ማዳበሪያ ውስጥ ቀብረዋለች። ከ4 ቀን በኋላ ልታወጣው ስትል ሰዎች አይተዋት ለፖሊስ ያሳውቃሉ። ፖሊስ በቁጥጥር ስር አውሏት ምርመራውን አጠናቆ ለፍርድ ቤት ያቀርባል።
ኧረ ቤተሰቦች ምን እየሰማን ነው? በዚህ ሳምንት ምን ምን ጉድ ነው እየሰማን ያለ ነው? እጅግ በጣም እኮ ነው የሚገርመው። ምን አይነት ጭካኔ ነው! ሰው እንዴት 9 ወር ሙሉ ያረገዘውን ልጁን እንደዚህ አውጥቶ ይገላል? እጅግ በጣም እኮ ነው የሚገርመው። ቤተሰቦች ይህንስ ድርጊት ስታዩ ምን ያክል አዘናችሁ? ምን አይነት ስሜት ተሰማችሁ? ባካችሁን comment ላይ ሀሳብና አስተያየታችሁን ንገሩንና እኛም እንወያይባቸው። ግን እጅግ በጣም ነው የሚገርመው፣ እጅግ በጣም ነው የሚያናደው። ምክንያቱም እንደዚህ አይነት እንደውም እኔ በግሌ የኔ ሀሳብ ነው። እኔ በግሌ ፍርዱ አንሷታል ነው ብዬ ማስበው። ምክንያቱም ሌላ ሰው መቀጣጫ እንድትሆን ትንሽ ከፍ ያደረጉት እንደ ሀሳብ ብዬ አስባለሁ። ቤተሰቦች ታዲያ እናንተስ ይህን ፍርድ እንዴት አገኛችሁት? አንድ እጅግ በጣም የሚገርም አነጋጋሪ የሆነ ዘፈን ተለቆ ነበረ። እሱ ምንድነው? ፍቅር አዲስ ነጋ ሰላም ለኪ ብላ ዘፈን ለቃ በጣም ብዙ ሰዎች ገርሟቸው እጅግ በጣም ብዙ ሰዎች አዝነውባት ነበር። ግን በዚያ ጉዳይ ላይ ዶክተር የሚገርም ዘፈን ተለቆ ነበር በዚህ በ social media ላይ ሁላችሁም ታውቋታላችሁ። ፍቅር አዲስ ነጋ ጥበብ ሰላም ለኪ ብላ ዘፈን ዘፍና ነበር። በጣም ብዙ ሰዎች አዝነውባት፣ ብዙ ሰዎች ደግሞ ተከራክሮበት ነበር በዚህ ዘፈን ዙሪያ። ምክንያቱም ሰላም ለኪ የሚባለው ለመዝሙር እንዲሁም ደግሞ ለቅዳሴ ነው እንጂ ለዘፈን አይባልም ብሎ ነበር። ግን በዚያ ዙሪያ ላይ ዶክተር ዘበነ ለማ ሀሳብና አስተያየቱን ሰጥቶ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ድምፃዊት ፍቅር አዲስ ነቃ ጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለው የግዕዝ ቃል መጠቀሟን ተከትሎ በማህበራዊ ሚዲያ ላይ የተነሳው ውዝግብ አስመልክቶ ታዋቂው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሊቅና ሰባኪ መምህር ዘበነ ለማ ምላሽ ሰጥተዋል። ውዝግቡ የተቀሰቀሰው ሰላም ለኪ የሚለው አገላለጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ በተለይ ለእመቤታችን ቅድስት ድንግል ማርያም የሚቀርብ የጸሎት የመጀመሪያ ሰላም ለኪ ኦ ማርያም በመሆኑ ድምፃዊቷ ለጎንደር ከተማ መጠቀሟ ተገቢ አይደለም በሚሉ አንዳንድ ወገኖች ትችት መነሳቱን ተከትሎ ነው። ይህ ድርጊት የሃይማኖታዊ ቃላትን ክብር ያጎድፋል የሚሉ አስተያየቶች በማህበራዊ ሚዲያ ላይ በስፋት ሲዘዋወሩ ነበረ። መምህር ዘበነ ለማ በሰጡት ምላሽ ይህንን አስተሳሰብ በማጣጣል የቃሉ ትክክለኛ ምንነትና አጠቃቀምን አብራርተዋል። ሰላም ለኪ ማለት የግዕዝ ቃል ነው፣ ትርጉሙም ሰላም ላንቺ ይሁን ማለት ነው ያሉት መምህር ዘበነ ቃሉ ለሴት ጾታ የሚውል ሰላምታ እንጂ ለቤተ ክርስቲያን ብቻ ተወስኖ የተቀመጠ እንዳልሆነ አስረድተዋል። እኔም ራሱ ሰላም ለከ ሰላም ላንተ ይሁን ነው የምባለው በማለት ለወንድ ጾታ በሚውለው አቻ ቃል ምሳሌ የሰጡት መምህሩ ቃሉ በዕለት ተዕለት የሰላምታ ልውውጥ ውስጥ ጥቅም ላይ ሊውል እንደሚችል ገልጸዋል። በመሆኑም ድምፃዊት ፍቅር አዲስ ነቃ ጥበብ ለምትወዳትና በሴት ጾታ ለምትጠራት የጎንደር ከተማ ሰላም ለኪ ጎንደር በማለት ቃሉን መጠቀሟ ምንም አይነት ስህተት እንደሌለበትና ፍጹም ተገቢ መሆኑን መምህር ዘበነ አረጋግጠዋል።
ዘበነ ለማ ጉዳዩን በዚህ መልክ አጥርቶታል። ታዲያ ቤተሰቦች ይህን ንግግር እንዴት አገኛችሁት? እናንተስ በዚህ ጉዳይ ላይ ምን ያክል ሀሳብ ነበራችሁ? ሀሳባችሁን comment ላይ ጻፉ። እጅግ በጣም ደስ የሚል አጠር ያለች ድራማ አሳይቻችሁ ልመለስ።
ምን ነው ኪዳነ ምሕረት ምን ነው?
ሕይወት ቢከብዳት ባሏ ታሞ ለመድኃኒት መግዣ እንኳን ብር ብታጣ ነበር ለኪዳነ ምሕረት ልታዋያት ታክሲ ተሳፍራ ደጇ የደረሰችው።
የኔት ቅድም ታክሲ ውስጥ ዕቃ ጥለሻል። ብከተልሽ አልሰማሽኝም። ከቅድም ጀምሮ እያለቀሽ ነው። ግን ደህና ነሽ?
አይደለሁም። ምስኪን ባሌ በጠና ታሟል። ሊሞትብኝ ነው። እሱን ለማዳን ሀብት ንብረታችንን ሁሉ ሸጥን። ጸበል ለጸበል ዞርን። ይኸው መድኃኒት መግዣ ቢቸግረኝ ባሌን አይኔ እያየሁት ሊሞትብኝ ነው።
የዛሬ 7 ዓመት እኔም በጠና ታምሜ ልሞት ቀናት ሲቀሩኝ እዚህ መጥቼ አለቅስ ነበር።
ታዲያ አንድ ቀን ድንገት አንድ ሰው መጣና ታሪኬን ቀየረው። እኔ ሙሉ ወጪክን እሸፍናለሁ ብሎ ሳላውቅ ቼክ ጽፎልኝ ብዙ ሳያወራኝ ካጠገቤ ተሰወረ። እኔም በሰጠኝ ብር ታክሜ ድኜ ብፈልገው አጣሁት። ታዲያ ዛሬ መኪናዬ ተበላሽታ በታክሲ ወደዚህ እየመጣሁ አንቺን አየሁሽ። እርግጥ አላቅሽም። አጠገቤ የጣልሽውን የባንክ ደብተር ሳየው ግን ከባልሽ ጋር በጋራ የከፈታችሁት መሆኑን አየሁ። ያኔ ታምሜ ያሳከመኝ ያደግ ሰው ባልሽ ነበር። እንግዲህ ሚስጥረኛዋ ኪዳነ ምሕረት ሚስጥራችንን ታውቃለች። እሷ ላዘነ መጽናኛ፣ ለተከፋ መጠጊያ ነች። በሚስጥር ያዋየዋትን በገሃድ ፈጽማ ሐዘንን ወደ ደስታ ትቀይራለች። ይኸው አሁን እኔ ያለው የምትፈልጊው ብርም እኔ ጋር አለ። ባልሽ ምንም ሳይጎልበት ይታከማል። እንኳን ደስ አለሽ።
ደስ የሚል ንግግር ነው ሲናገሩ የነበሩት እኚህ ወጣቶች። እጅግ በጣም ደስ የሚል ነገር ነው የሰማነው። ቤተሰቦች፣ ኪዳነ ምሕረት ባላሰባችሁት መልኩ መጣ እንደዚህ ህይወታችሁን ታቀናላችሁ፣ እንደዚህ ህይወታችሁን ታሰምርላችሁ። እጅግ በጣም ደስ የሚል ተአምር ነው የሰማነው። እጅግ በጣም ደስ የሚል ንግግር ነው የሰማነው። ታዲያ ቤተሰቦች፣ ይህን ጭውውት፣ ይህን ድራማ እንዴት አገኛችሁት? ገርም ንግግር እየሰማን ነበር በዚህ የ social media ላይ። እሱም ምንድነው? ቸርቾች ውስጥ መስቀል ተዘቅዝቆ የሚጸለዩባቸው ቤቶች አሉ፣ የሰይጣን ቤቶች አሉ ተብሎ እጅግ በጣም ብዙ ሰዎችን ያስገረመ ንግግር አንድ የፕሮቴስታንት እምነት አባት የሆኑ ሰውዬ ተናገሩ ነበር። እስኪ ደግሞ ይህን ንግግር አይተን
እነዚህ ቸርቾች የዛ ናቸው። አንዱ ምልክታቸው። ሁለተኛው ምልክታቸው መስቀል ማዘቅዘቅ ነው። ያንን ደግሞ ሲያደርጉ ታያለህ። እዚህ እኛ
እሱ በጥልፍ ስህተት ነው አልተባለም።
እሱ ሰው የሚለውን ሳይሆን በጥልፍ ስህተት እኮ በዲዛይን አዘ ያ ሁሉ ስህተት አይፈጠርም። ይሁን በጥልፍም ስህተት ይሁን ካልተደገመ ጥሩ ነው። ሌላ በቸርቻቸው ውስጥ የለም ወይ? ሌላው መስቀል ይሸሻል ወይ ያዘቀዝቃሉ ወይ መስቀል ያጠፋሉ። አብዛኛው እነዚህ አሁን ተነሱ የምትላቸው፣ ፈሉ የምትላቸው የመስቀል ጠላቶች ናቸው። የክርስትና ብቸኛው አርማ ሊሆን የሚችል መስቀል ነው። ክርስቶስ ደሙን ያፈሰሰበት፣ ስራ የተሰራበት የክርስቲያን አርማ ቢባል መስቀል ነው። መስቀል በቤተ ክርስቲያናቸው ውስጥ ማድረግ የማይፈልጉ፣ ተልእኮ የተሰጣቸው ያንን የሚያራምዱ አሉ። ይሄን ሁሉ በዚህ ቢገባ እንኳ
ስትቆም ነው እነዚህ አይነት ነገሮች ኢትዮጵያ ውስጥ መፈጠራቸው የሚቀንሰው። ምክንያቱም በእኛ በጴንጤዎች በኩል ለመግባት ክፍት ነው እያሉ ነው እኚህ አባት። እኚህ አባት ደግሞ የፕሮቴስታንት እምነት አባት ናቸው። እጅግ በጣም ነው የሚገርመው። እጅግ በጣም አሳፋሪ ነገሮችን እየሰማን ነው። ቅድም ጀምሮ ቤተሰቦች እየነገርኳቸው ኢትዮጵያ ውስጥ የማይመስሉ ነገሮች በዝተዋል። እንዴት ነው ኢትዮጵያ ውስጥ እየኖረ ሰው መስቀል ዘቅዝቆ church ከፍቶ ፕሮግራም እያዘጋጀ የሚያሳልፈው? እጅግ በጣም ነው የሚገርመው። ታዲያ ቤተሰቦች ይህን ንግግሮች ስታዩ ምን ያክል አዘናችሁ? ምን አይነት ቪዲዮ ምንድነው ቤተሰቦች በልደት ቃል ሲናገር ስለ ህይወት ታሪኩ እኔም በልጅነቴ ፕሮቴስታንት ነበርኩ፣ ግን ካደግኩ በኋላ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀልኩት ብሎ ለፓስተር ሶፊ እየነገረው ነበር። እጅግ በጣም ነው የሚገርመው። እስኪ ደግሞ ይህ ቪዲዮ አይተን እንመለስ።
አሁን ላይ ያለኝ personality እንዲህ ያደረጉኝ እነሱ ናቸው። ለስነ ምግባር፣ ከሰው ጋር ላለኝ መስተጋብር፣ ፍቅር፣ ሰላም። እንደውም አንደኛው ወዳጄ Kingdom Choir ን ታውቃቸዋል?
እሺ።
እዛ ውስጥ ከኔ ጋር አብሮ አደጌ እኩያዬ ነው። በልጅነቴ እነሱ ቤት እየሄድኩኝ እጸልይ ነበር። ተንበርክከን አብረን እንጸልይ ነበር እና እነሱ ናቸው ያሳደጉኝ ውስጥ እና ወዳጄ ነው፣ በጣም ወዳጄ፣ የልብ ወዳጄ ነው። ምግቡ እንዳያልቅብን ጸልየ መብላት አለብህ ይለኛል። ጸልያለሁ። ማክሰኞና ሐሙስ የጸሎት መርሃ ግብር ነበረን፣ እንጸልያለን ከነሱ ጋር እና በልጅነቴ ብዙ መዝሙር አስጠንቶኝ ነበር ያኔ እና አረሳውም። እሱን ስሙን ባልጠቅሰውም Kingdom Choir ውስጥ ነው ያለው። አብሮ አደጌ ነው። እናቱም በጣም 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 የምትገርም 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 ሰው እናት። የድሮ ጴንጤዎች ሲባሉ ሰምተህ ታውቃለህ? የድሮዎቹ የሚባሉት እና
አይ ምንም የድሮ ያሁን የለም ጴንጤ በቃ።
አይ ያኔ እኔ እነሱ ለእኔ እነሱ በጣም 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 በቃ በጣም ይለዩብኛል። አንዳንዴ ደግሞ aggressive
ይኸው ነጠላውን ያማረውን ነጠላውን ለብሶ መስቀሉን አድርጎ እንደዚህ ከፓስተር ሶፊ ጋር እየተነጋገረ ስትዩት ምን ያክል ደስተኛ ሆናችሁ? ፓስተር ሶፊ ብዙ ጊዜ ጉዞ ወደ ኦርቶዶክስ ተዋሕዶ እየተባለ በዚህ በ social media ላይ ይነገርለታል። ግን ያ ሁላ ነገር ቀርቶ አሁንም በድጋሚ መድረክ ላይ መስበክ ጀምሯል። ታዲያ ቤተሰቦች የፓስተር ሶፊን ድርጊቶችስ እንዴት ነው የምታገኟቸው? ምን
ሃይማኖት ምንም እየረዳን አይደለም። ሰው ኃጢአተኛ ነህ እየተባለ ነው እየኖረ ያለው፣ ግን እኮ አይደለም። There is no sin። እኔ ለምሳሌ ኃጢአተኛ አይደለሁም።
አንተ እግዚአብሔርንም አልፈልግም ማለት ትችላለህ። አይ እግዚአብሔርን እፈልጋለሁ ማለት ትችላለህ። እኔ እናንተን የለየን ፈቃዳችን።
ፈጣሪ የትኛው ፈጣሪ? ይሄ ሃይማኖቱ ውስጥ ያለው ፈጣሪ ከሆነ አያስፈልግም ለዚህ።
Jesus መጥቶ አያድነኝም። Based on the scripture God የሚባለው አያድነኝም።
የሚያስገርመኝን አባባል መጀመሪያ ልንገርክ።
ብስል ራስ ለምላስ አይጎመዝዝም ይባላል አባቶቻችን ላይ። እነዚህን ሰዎች አይደለም፣ ሰዎቹን ሳይሆን የምቃወመው ሀሳባቸውን ነው ማንሳት የምፈልገው። አንደኛው pagan ነው፣ አንደኛው atheist ነው። አንደኛው ሙሉ ለሙሉ ፈጣሪ የለም የሚለው ማዕቀፍ ውስጥ ነው። አንደኛው ደግሞ አለም የለም የሚለውን ነገር በአግባቡ አልያዘውም። ገና ውዥንብር ውስጥ ያለ ይመስለኛል። እንደኔ ፍልስፍና በሁለት አካሄዶች ይጀምራል ብዬ አስባለሁ። የመጀመሪያው ነገር ምንድነው? ፈጣሪ የለም ከሚለው የሚጀምሩት ሰዎች ናቸው። ፈጣሪ የለም ብለው ነው መጀመሪያ ሲጀምሩ የሚጀምሩት እና ከዛ በኋላ ነው እየቀጠሉ የሚሄዱት። ሁለተኞቹ ደግሞ ምንድነው? በእቅድና በነገሮች ከሰሩ በኋላ ሰርተው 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 መጨረሻና መደምደሚያቸውን ምን ያደርጉታል? ፈጣሪ የለም የሚለውን መደምደሚያ አድርገው ይጠቀሙታል። የመጀመሪያ እነዚህ ሰዎች አሁን የመጀመሪያዎቹ ነው የሚመስሉኝ እኔ። የጀመሩት መነሻቸው ገና ፈጣሪ የለም ከሚል ስለሆነ ፍሏቸውን አይተህ ከሆነ አወራራቸውን፣ ነገራቸውን ያመኑበትን ባመኑበት ልክ እንኳን ማስረዳት አልቻሉም። ስለዚህ እነዚህ ሰዎች የተነሱት ፈጣሪ የለም ከሚለው የተነሱ ሰዎች ይመስሉኛል። እጅግ በጣም አደገኛና ከዚህ በኋላ ገና በጣም ብዙ ልምምድ የምናይበትና ገና በጣም ብዙ የምንሰማባቸው ሰዎች ብዬ የማስበው ሁለተኞቹን አይነት ሰዎች ናቸው። ለምን መሰለህ? ሁለተኞቹ በእቅድ በፕላን ነው ነገሮቻቸውን ሰርተው ይዘው የሚሄዱት። አይደለም ራሳቸውን ሌሎቹን እንኳን ይዘው ሲሄዱ መጀመሪያ ከየለም አይጀምሩልህም። አለማምደው አለማምደው ሲጨርሱ መደምደሚያው ላይ አንተ ራስህ የምታገኘው ውጤት ምን ይሆናል? ፈጣሪ የለም የሚለውን ውጤት ታገኛለህ ማለት ነው። እነሱም እንደዛ ነው የሚያምኑት። በጣም ብዙ ነገራቸው እውነት የሚመስል ነገር ግን እውነት ያልሆኑ አስተምህሮቶች ስለሚኖራቸው አንተ ራስህ ለመጠየቅ ቅርብ አትሆንም። ነገሮቻቸውንም ለማሰላሰል ከበድ ያለ ጭንቅላት ይፈልጋል። እነዚህኛዎቹ ግን የሆነ እንዴት ነው ድፍረቱ ነው ያላቸው እንጂ መነሻ ሀሳባቸውን እንኳን አስቀጥለው መሄድ የሚችሉ ሰዎች አልሆኑልኝም ለኔ። እኔ ብዙ የፍልስፍና መጽሐፎችን ማንበብ፣ መመራመር፣ ማወቅ ብችል ደስ ይለኛል እንደ ሀሳብ። ነገር ግን መነሻ አስቀምጬ ነው ነገሮችን የሚይዛቸው። መነሻዬ ደግሞ ምንድን ነው? በእኔ እምነት የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን እምነት መነሻ አድርጌ ነው። ከዚህ አንጻር ነው ሁሉንም ነገር የምመዝነው። የትኛውንም ፍልስፍና ወደ ራሴ ሳመጣው ከዚህ አንጻር መዝኜ ልክ ነው ልክ አይደለም የሚለው መውሰድ እችላለሁ። ለምን? የፈጣሪ መመሪያ ስለተቀመጠልን። እግዚአብሔርን መፍራት የጥበብ መጀመሪያ ከሆነ እኔ የትኛውንም ጥበብ ወደ ውስጤ ከማስገባቴ በፊት ልክ ነው ልክ አይደለም የሚለውን ነገር ለመመዘን ሚዛን ስለተሰጠኝ እኔ በዛ angle እሰራለሁ። አሁን ላይ የኔ ጥያቄ ምንድን ነው? ሁሉም ነገር ተቃራኒ አለው። ጨለማ ብርሃን አለው፣ የሆነ ነገር የሆነ ነገር አለው። ሁሉም ነገር ተቃራኒ ሀሳብ አለው። የሚያምን እንዳለ ሁሉ የማያምን ዛሬ ብቻ አይደለም ከድሮም ጀምሮ አለ። አሁን ግን ልምምዱ እየበረከተና ገና በሰፊው የምናያቸው ሆኑ እንጂ በፊትም የሚያምን እንዳለ ሁሉ የማያምን ሀሳብ አለ። ስለዚህ የሚያምነው የማያምነውን፣ የማያምነው ደግሞ የሚያምነውን ነገር ለማሳመን መቸኮሉ አይቀርም ሁሌ። እኛ ደግሞ ምን መስራት መቻል አለብን የሚለው ነገር ላይ ነው ማየት ያለብን። አሁን እነዚህ ሰዎች ሀሳባቸው ከየት ነው? ልክ ነው ልክ አይደለም፣ እንዴት እንደዚህ ይላሉ? እሱ አይደለም የኔ angle ም፣ እሱ አይደለም የኛም ጥያቄ መሆን ያለበት። ወደፊት በደንብ አድርገን መግፋትና ማወቅ ማሰብና መስራት ያለብን ምንድነው? መፍትሄው ላይ ነው። መፍትሄው ደግሞ ምንድነው? ሁሉም ቤተ እምነት የራሱ ማዕቀፍ ውስጥ የያዛቸው ትውልዶች አሉት። ስለዚህ እነዛ ትውልዶች ላይ ነው መስራት ያለበት። አፈንግጠው እንዳይወጡ የራሱን አስተምሮ በደንብ አድርጎ ከቀረጸ፣ በደንብ አድርጎ ከሰራ፣ እነሱ ላይ በደንብ አድርገን ማግኘት የምንችል ከሆነ እንደነዚህ አይነት ልምምዶቹን በተለይ ሁለተኞቹ መጥተው እነዚህን ሰዎች አስተው ወደ ራሳቸው ጎራ እንዳይቀለቅሏቸው ስንፈልግ ይህን ነገር በደንብ አጥብቀን መስራት አለብን ብዬ አስባለሁ። እንደ ሀሳብ ውሃ አንኳር የለው፣ ነገር ግን ስትውጠው ትን ማለትና ማነቅ ይችላል። ምክንያቱም የተሳሳተ መንገድ ከሄደ። እነዚህ ሰዎች በደንብ አድርገው የሚያስረዷቸው ነገር ልክ እንደ ውሃ አንኳር የለውም ተብሎ ማንም ሰው የፍልስፍናን የትኛውንም መጽሐፍ ሳነብ የትኛውንም እንዲህ ሲሆን በራሱ አመራር በራሱ አመለካከት፣ በነገራችን ላይ ሁሉም ነገር አግባብ አለው። እኛ ለምንድን ነው ተማሪ ሆነን በአስተማሪ የምንማረው? ቀድመው ባወቁ ሰዎች ነው መረዳትን ፈትኖ፣ ለምሳሌ ስለ አንድ ነገር ሶስት ወይም አራት ሰው ቢያውቅ የነዛን ሰዎች አደራደር ተወስዶ ነው አንድን ነገር በትክክል ማስቀመጥ የሚቻለው። ስለዚህ ለምንም ነገር አስተማሪ ያስፈልጋል። ለክፉ ልምምድም ልክ እንደዚህ አስተማሪ አለ። ስለዚህ እነዛ አስተማሪዎች መጥተው እነዚህን ትውልዶች እንዳይወስዱብን ከፈለግ ጥሩ የሆኑ ልምምዶችን በመስጠት ራሳችን የቤተ እምነት ማዕቀፍ ውስጥ ማቆየት መቻል አለብን። ካለበለዛ ገና በጣም በሰፊው የምናየውና አሁን ዓለሙ ላይ እየተንጸባረቀ የሚመጣው እያንዳንዱ ነገር ከዚህ የከፋና የባሰ እየሆነ እየሄደ ነው። ስለዚህ እኛም መከላከያችንን እንጂ ማበጀት የምንችለው ነገሮች አይሆኑም ብቻ ብለን በጨለማ ተቀምጠን ብርሃን እስከሚነጋ ድረስ ምክንያትና ምሳሌ ይዘን መቀመጥ ልክ ነው ብዬ አላስብም። ስለዚህ ሰዎቹን ሀሳባቸውን ስናይ ሀሳባቸው እነዚህ ድፍረቱ እንጂ ያላቸው እውቀቱ አላቸው ብዬ አላስብም። ገና ናቸው፣ መነሻቸው ላይ ናቸው። ምንም እያወሩ አይደለም። የሚያስደነግጥ ነገር ምንም ነገር አላለም። ግን ምንድነው በእነሱ እንትን የእኛን ትልቁ ነገር ሰብረው መጥተዋል ቢያንስ። ስለዚህ ከዚህ በኋላ የሚመጡት አደገኞች ስለሚሆኑብን ትውልድ ላይ ሀሳብ ላይ ብንሰራ የተሻለ ነው ብዬ ስለማስብ ነው ማጋራት የፈለኩት። ልክ እንደ ውሃው ማነቅ የሚችሉ ትውልዶችን የሆኑ ያልተጻፈ አንድ ሰሌዳ ላይ የተጻፈን ነገር ካጠፋ በኋላ ነው ሌላ ነገር የምትጽፍበት። አሁን ግን የኛ ትውልዶች ምንድነው የሆኑት? ያልተጻፈ ሰሌዳ ናቸው። ማንም መጥቶ እንደ ልብ ለመጻፍ ቅርብ ይሆናሉ። ስለዚህ እነዚህን ትውልዶች እንደምንችለው አይነት ቤተ እምነት ውስጥ ያለን ሰዎች፣ ሌሎችም አንቂነን የምንል ሰዎች እንደዚህ አይነት ነገሮችን በመስራት ራሳችንን ማስተካከል ያለብን ይመስለኛል። እውቀት አለን የሚሉ ሰዎች በዚህ ሰዓት ነው መውጣት ያለባቸው እንጂ ተደብቆ እውቀት አለኝ አይሰራም ብዬ አስባለሁ። መጋፈጥ መቻል፣ መውረድ እንኳን ቢሆን ወርደን የሚወርዱትን ያህል ወርደን ማሳየት ማስተማር አለብን እንጂ ይሄ ነገር ያስፈራል፣ እኔም ክብሬን እንደጠበቅኩ እኖራለሁ የምንል ከሆነ ለትውልድ የምንሰጠው ነገር ባዶ ይሆናል ብዬ አስባለሁ። የሚሰማኝ ነው።
የመጣው ቪዲዮ ይህን ይመስላል። በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከነበራችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መቀጠላችሁን ቀጥሉበት። በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ።